እንደምን አላችሁ? ሰላማችሁ ይብዛልኝ። ዛሬ አሪፍና ጠቃሚ መረጃ ነው ብዬ ያሰብኩትን ለእናንተ ይዤላችሁ መጥቻለሁ። ይህ ምንድነው? ትላንትና ማለት ነው፣ በቅርብ ጊዜ ነው፣ ትላንትና ነው የወጣው በዩናይትድ አረብ ኢሚሬትስ። እንግዲህ እዚህ ጋር አሳያችኋለሁኝ። ተዘግቶ የነበረው ዩናይትድ አረብ ኤሚሬትስ ላይ ማለት ነው ወደ ኢትዮጵያ፣ ናይጄሪያ፣ ኬንያ፣ ሳውዝ አፍሪካ፣ ናሚቢያ የተለያዩ ሀገሮች ናቸው። እዚህ ጋር እንግዲህ screen ኑ ላይ እንደምታዩት እነዚህ ሀገሮች ተመልሰው ተከፍተዋል ማለት ነው። ያንን ስላችሁ በጣም እንትን ብሎ ነበረ፣ ተዘግቶ ነበረ። ብዙዎቻችን እንደምናውቀው መሄድ እንጂ መመለስ አይቻልም ነበረ በኢትዮጵያ በኩል። ይህንን እንግዲህ ተስተካክሎ አሁን ሁሉም ባይሆንም የተወሰኑ አፍሪካ ሀገሮች እንዲገቡ ተደርጓል ማለት ነው ውዶቼ። እንግዲህ ኢትዮጵያ በጣም ብዙዎቻችን ማለት ነው ሄደን መመለስ ፈልገን መምጫ እንትን ያለን ነበረን። እንደገና ደግሞ መሄድ ቤተሰብ ማግኘት ፈልገን ነገሮች እንዳሰብነው ያልሆነልን ሰዎች አለን። ይህም አሁን ተስተካክሏል። ስለዚህ መሄድም መምጣትም ይቻላል ማለት ነው። እንግዲህ እዚህ ጋር እንደምታዩት በኮሮና ምክንያት ነው ተዘግቶ የነበረው የተለያዩ አፍሪካ ሀገሮች አሁን already እንትን ብሏል ማለት ነው። January 26 2022 ጀምሮ ያለውን እንትን ነው እዚህ ጋር ያስቀመጠልን ማለት ነው። እንግዲህ እንደምናውቀው ብዙዎቻችን ማለት ይቻላል የዩናይትድ አረብ ኢሚሬትስ ሕጉ በጣም ነው የሚቀያየረው። ይህንን ያው ብዙዎቻችን እናውቀዋለን። ስለዚህ መደናገጥ የለብንም። በየጊዜው አዳዲስ ሕግ በማውጣት ስለሚታወቅ ማለት ነው ዩናይትድ አረብ ኤሚሬትስ ማለት ነው። እና አገር ቤት ሄዳችሁ መመለስ ፈልጋችሁ ነገሮች እንዳሰባችሁ ያልሆነላችሁ እንዲሁም ደግሞ መምጣትን ፈልጋችሁ እንትን ያላችሁ already ተከፍቷል። በጣም ደስ የሚል ነገር ነው። Congra ብያለሁ። በዚህ አጋጣሚ በሳውዲ አረቢያ ለምትገኙ እህት ወንድሞቼም እንኳን ደስ አላችሁ። የኢትዮጵያ ልዑክ እንግዲህ በቅርቡ ሄዶ እናንተን check ማድረጉ ወይም ደግሞ መጎብኘቱ ይታወሳል። አሁን ደግሞ ፈጣሪ ከፈቀደ በቅርብ ወደ ሀገራችሁ ትመለሳላችሁ። ድካማችሁም ጸሎታችሁም በቅርብ መልካም ዜና እንደሚሰማ ተስፋ እናደርጋለን። እንግዲህ ፈጣሪ ይርዳችሁ፣ በጸሎት እናስባችኋለን ማለት ነው። በጣም ደስ የሚል ነገር ነው። ይሄ ነገር በጣም ነው ደስ ያለኝ። እናንተንም ደስታ ተካፋይ እንድትሆኑ ስለፈለግኩኝ ነው እንትን ያደረግኩኝ ማለት ነው። ሀሳቤን share ለማድረግ የመጣሁኝ። ሌላው ነገር ውዶቼ ኢትዮጵያ ውስጥ ማለት ነው ከባንክ ጋር የተያያዘ አንድ አዲስ ሕግ ወጥቷል። እንግዲህ ትላንትናና ዛሬ እንደሆነ ነው። በየአካውንታችሁ ከፍታችሁ ወደ አረብ ሀገራት በተለይ እንደዚህ ስደት ላይ የምንኖር እኛ አዲስ ነገር ሲኖረን ቶሎ አይደርሰንም። ያንን ስላችሁ ከባንክ ጋር በተያያዘ ማለት ነው። አንዳንዴ direct ይደውሉልናል ከባንክ ቤት። በዛ ሰዓት እኛ ውክልና ከሰጠን ውክልና በሰጠናቸው ሰዎች አማካኝነት ሊያገኙን ይችላሉ። ካልሆነ ግን እኛ ስንሄድ ማስተካከል የምንችላቸው ነገሮች ይኖራሉ ማለት ነው። ለምሳሌ ሙሉ ውክልና ከባንክን በተመለከተ ለሰው ሁለት አይነት የባንክ ውክልና እንትኖች ሂደቶች ስላሉ ሙሉ ውክልና የሚባለው መሸጥ፣ መለወጥ፣ ማውጣት፣ ማስገባት ማለት ነው። ሙሉ ውክልና ባትሰጡ ደስ ይላል። እኔ በበኩሌ ማለት ነው ስነግራችሁ ሙሉ ውክልና ሰጥታችሁ በተለይ ከገንዘብ ጋር በተያያዘ ባትሰጡ ጥሩ ነው። ምክንያቱም እናንተ እዚህ ስደት ላይ ሆናችሁ ብዙ ነገሮች እንትን ብላችሁ ልትመጡ ትችላላችሁ። ያ ማለት እንደፈለጋችሁ ነገሮች እንትን ላይሉ ይችላሉ፣ ትጎዳላችሁ ማለት ነው። የሆነ ነገር ቢፈጠር ከዚህ ደክማችሁ እንግዲህ እንሰራለን ብላችሁ ስትሄዱ የሆነ ነገር ቢፈጠር በጣም ነው የምትቸገሩት ማለት ነው። ስለዚህ ቢያንስ ሁለተኛውን የውክልናውን እንትን ብትሰጡ መልካም ነው ማለት ነው። እንግዲህ እንደምትመለከቱት በዚህ ቁጥር እንደሚደወል ነው ሰው የሰጠኝ ይህንን ስልክ። በዚህ ስልክ ቁጥር ተደውሎላችሁ አሁን ለምሳሌ ባንካችሁ ላይ 200፣ 300፣ 400፣ 500ም ሊሆን ይችላል፣ 1 ሚሊዮንም ሊሆን ይችላል። ከዛም በላይ ብር ካላችሁ ይህ ብር ምንጩ ምንድን ነው የሚለውን ለማወቅ ነው።
ስለዚህ ባንክ ላይ ፎርም የሚሞላ ይኖራል። እኔ እንግዲህ ስልኩን እናንተንም ያው ለማሳየትም ምናልባት አስፈላጊ ከሆነ በዚህም ስልክ ደውላችሁ ማረጋገጥ ትችላላችሁ። እኔ ስመጣ መስተካከል የሚችል ነገር ይሆናል ወይ ብላችሁ በዚህ መረጃ መጠየቅ ትችላላችሁ። Commercial Bank of Ethiopia ብዬ ነው save ያደረግኩኝ ማለት ነው። ምንም ችግር አይፈጠርም። ያንን ስላችሁ ገንዘባችሁ active የሚሆነው እናንተ እዛ ሄዳችሁ ማስተካከል ስትችሉ ነው። አለዚያ inactive ነው፣ active እንዳይሆን ነው የሚደረገው። ገቢ እንጂ ወጪ እንዳይሆን ነው የሚደረገው ማለት ነው። የፈለጋችሁትን ገንዘብ ማስገባት ትችላላችሁ፣ ነገር ግን ማውጣት አይቻልም ማለት ነው። ማውጣት የሚችሉት ያ ቅድም የጠቀስኩላችሁን ፎርሙን ከሞላችሁ በኋላ፣ አንዳንድ ነገሮች ከተስተካከልላችሁ በኋላ active እንዲሆን፣ እንደ normal እንዲሆን ነው የሚደረገው። ምንም የሚጭበረበር ነገር የለውም። አካውንታችሁን ማንም ምንም አያደርግም ማለት ነው ውዶቼ። እጅግ በጣም አመሰግናለሁ። ሰላማችሁ ይብዛልኝ። እንደተለመደው like፣ share፣ subscribe ማድረጉን አትርሱ ውዶቼ። የእናንተ comment የበለጠ እንድሰራ እንዳስተካክል ነገሮችን ስለሚረዳኝ ማለት ነው። እንኳን ደስ አላችሁ ልላችሁ እወዳለሁ። ብዙዎቻችሁ ተጨንቃችሁ የነበራችሁ ልትኖሩ ትችላላችሁ። በዚህ በንግድ ምክንያት መመላለስ የምትፈልጉ በመዘጋቱ ማለት ነው። አመሰግናለሁ። መልካም አዳር። Thank you.